የባጫ ጉዳይ በጣም ዘና ነው የምትሉ ዛሬ እሁድ ነው፣ እሁድ ነው። በጣም እንደ ቁም ነገር አስበን አይደለም፣ ይሄን እንደ ቁም ነገር አይደለም የምናወራው። ግን የኢትዮጵያ ጀነራሎች ሰውየው እንግዲህ position ተሰጥቶት ነው እየመጣ ያለው። በጣም popular የሆነ ይሄ ፎቶ ሳሳያችሁ ምን ትዝ እንደሚላችሁ እያንዳንዱ ኢትዮጵያዊ አእምሮ ውስጥ ምን እንደሚመላለስ እናውቃለን። ያው Photoshop የሚባለው ጠቅላላ የኢትዮጵያ ሰራዊት ማለት እኮ ነው። ይሄ ማረክ ነው የሚሉት እኮ የውሸታቸው ነው። Photoshop ሰርተው ከትልቅ የኃይሌ ገብረስላሴ አይነት ሩጫ ወስደው ከዓለም የሆነ ሩጫ ላይ ወስደው ብሎ ለዓለም የተናገረበት ይህን ንግግሩ ዛሬ አላቀርበው፣ እሁድ ነው። እኔ የምርኮኞች ቤተሰብ ማበሳጨት አልፈልግም። የምርኮኛ ቤተሰብ ማበሳጨት አልፈልግም። ያ ድምፅ አላሰማችሁም። ሁላችሁም የምታውቁት ስለሆነ ሁሉም የኢትዮጵያ ሕዝብ የሚበሳጭበት ስለሆነ በተለይ ደግሞ የምርኮኛ ቤተሰብ የሚበሳጭበት ንግግር ስለሆነ እሱን ያው ፎቶ በቂ ነው። አሁን ያሳየኋችሁ ዳይሬክተር ያሳያችሁ ፎቶ በቂ ነው። በስምንት ግንባር የሚለው ግን ብዙም ሰው የሚያስታውሰው ነው። በስምንት ግንባር የትግራይ መከላከያ ሰራዊት ከጫፍ እስከ ጫፍ ደምስሶታል። በስምንት ግንባር እየተዋጋን ነው ሲል አብይ አህመድ እንዴ በስምንት ግንባር የሚዋጋ ሰራዊት ከየት መጣ? የትግራይ ሰራዊት ከየት መጣ? ተደመሰሰ፣ ዱቄት ሆነ ሲባል የነበረ እንዴት አብይ አህመድ መጥቶ መድረክ ላይ አሁን የፈተነ ከባድ ችግር ውስጥ ነው ያለው፣ እየተሽለኮለከ እንደ ድሮ conventional የሆነ ውጊያ መደበኛ ውጊያ እየተዋጋ አይደለም። ስለዚህ ከብዶናል፣ በየጥሻው ነው እየተዋጋ ነው ያለው፣ በስምንት ግንባር እየተዋጋ ነው ሲል ሰው የኢትዮጵያ ሕዝብ ሲደነግጥ፣ የእሱ ደጋፊ ማለት ነው የኢትዮጵያ ሕዝብ የአብይ ደጋፊ ሲደነግጥ መጥቶ ይህን የማስተባበር ኃላፊነት ለባጫ ነው የተሰጠው። የማስተባበር ኃላፊነቱ ለባጫ ሲሰጠው መጣና ባለፈው እንግዲህ እንደተባለው ብሎ ነው የጀመረው ንግግሩ። ትዝ የሚላችሁ ከሆነ ዩቲዩብ ላይ ገብታችሁ ማየት ይችላችሁ። እንደተባለው ብሎ ነው የጀመረው። አብይ ነው ያለው። እንደተባለው በስምንት ግንባር የነበረው ጁንታው ተበታትኖ ነበር። ከዛ በኋላ ደመሰስነው፣ ሙሉ በሙሉ ደመሰስነው። ማሰልጠኛ የለ፣ የእነሱ አጃቢዎችም የለም፣ ምንም ከእንግዲህ በኋላ ሰራዊት ሆኖ መንቀሳቀስ አይችልም ብሎ ነበር። ላስታውሳችሁ ይህን ቪዲዮ።
በስምንት group የተደራጀ፣ በስምንት የሽፍታው አመራሮች ስምንት ቦታ ተከፍለው በአንድ ጊዜ ዘመቻ ተካሂዶባቸዋል። እነሱን ለመደምሰስ ማለት ነው። እነዚህ አካባቢዎች የአጽቢና ሐይቀ መሳል አንደኛው፣ ሁለተኛው እነ ዴስዓ፣ እነዚህ ምስራቅ ትግራይ ማለት ነው። ዋጅራት፣ እነ ቦራ፣ ይሄ ደቡባዊ ክፍሉ ማለት ነው። የራያ አካባቢ ያለው ጽጌረዳ፣ ሰሜን ምስራቅ መቀሌ ናት። ሀውዜን የታወቀ አካባቢ ነው ሰሜኑ። ውቅሮ ማርያ የአክሱም አካባቢ ያለው እና ዛና ነው። ይሄም አክሱም ነው። በእነዚህ አካባቢዎች ሰፋ ያለ የሽፍትነት ተግባር በሚፈጽምበት ጊዜ ዘመቻ ተካሂዶባቸዋል። እዚህ አካባቢዎች ይህንን በሚያደርግበት ጊዜ ፍላጎቱም እዚህ አካባቢ የነበሩ ነገሮችን ማወቅ አስፈላጊ ነው የሚሆነው። በእነዚህ አካባቢዎች ትናንሽ ማሰልጠኛዎች ነበሩት። እንደገና ይሄ የጁንታው group መሪዎች ራሳቸውን የሚጠብቁበትም ሰራዊት ነበራቸው። የሰራዊቱ መጠን ወይም ወታደር ነበራቸው። ሰራዊት ከሚባል ወታደሮች ነበሯቸው። ስለዚህ እነዚህን ሰዎች ለመያዝ እነሱ የእነሱን ከቦ የሚከላከላቸውን ኃይል ማጥቃትና መደምሰስ ስለነበረ እነዚህን አጥቅተን ሙሉ በሙሉ ተደምስሰዋል። ማሰልጠኛዎቹ ጠፍተዋል፣ ተመትተዋል፣ ተበታትነዋል። ከማሰልጠኛ የነበረው የሞቶ ሞቶ ሌላው ተበትኖበታል። እነሱን ከቦ ሲከላከላቸው የነበረ ሰራዊትም በከፍተኛ ደረጃ ተመትቷል። ከፍተኛ ደረጃ ማለት ምንድን ነው? ከአሁን በኋላ ሌላ ሰራዊት ሆኖ መቀጠል በማይችልበት ደረጃ ላይ ደርሷል ማለት ነው።
አጃኢብ ነው ከምር። ይሄን በነገራችን ላይ በዚህ ንግግር በጣም ብዙ ሰው ያመነው ሰው ነበር ኢትዮጵያ ውስጥ። እውነት ነው። በቃ በጣም ብዙ ሰው የተደሰተ፣ ሚዲያዎች፣ የኢሳት ሚዲያዎችን ጨምሮ እንዴት ሲያጨበጭቡ እንደነበር፣ እንዴት የእሱ ንግግር እየደጋገሙ እንደ መዝሙር ሲያዘምሩት እንደነበር የኢትዮጵያ ሚዲያዎች ያው እነ ኢቲቪ ያው እንደተያዘ ያው እሱ obvious ነው፣ given አድርገን ነው እሱ የምንሄድበት፣ ስራቸው ስለሆነ state media ስለሆነ ችግር የለውም። የግል ሚዲያዎች ጭምር ግን በዚህ ንግግር ስንቱን ኢትዮጵያ ሲያወናብዱ እንደነበረ የምናውቀው ነገር ነው። ለማስታወስ ያክል ነው። በነገራችን ላይ እሁድ ነው ብያቸዋለሁ ቀደም ብዬ። እነዚህ ሰዎች ሀፍረት የላቸውም። እንደዚህ ባልኩበት አንደበቴ መጥቼ እንደገና screen ላይ ልቀመጥ፣ ካሜራ ቪዲዮ ተቀርጬ እንደገና ወደ ሚዲያ የሚሰራጭ መልእክት ላስተላልፍ እንዴት ብዬ፣ በምን ሞራሌ፣ እንዴት ብዬ በምን ስብዕናዬ ነው እንደዚህ ማድረግ የሚችለው ብሎ መጠየቅ የሚችል ሕሊና የላቸውም። እነዚህ ሰዎች already ገብተውበታል። አንዴ ተጨማልቋል። መውጫም የላቸው። በነገራችን ላይ አብይ አህመድ ያው እንትን እንዳይቆጣው እንጂ ባጫ ደበሌ ልክ የትግራይ ጦርነት እንደተጀመረ፣ የትግራይ ጦርነት ተጀምሮ በቃ ደምስሻለሁ፣ መቀለን ተቆጣጥሬያለሁ ብሎ ትንሽ 2 ወር ምናምን በጣም ከበድ ያለ ወደ የካቲት ጥር አካባቢ ከበድ ያለ ውጊያ ወደ አዴት አካባቢ ሁለት ብርጌድ ሲደመሰስባቸው እነሱ አንድ ጓደኛው ጋር፣ ትልቅ ሰው ነው፣ የትልቅ ሰው እንትን ነው። Probably this guy ባጫ ሊያውቀው ይችላል ይሄ ንግግር ለማን እንደተናገረው። እኔ ጣጣ ውስጥ ነው የገባሁት። ዝም ብዬ ንግዴ እንዳላ አልገባም ብዬ ማዕረግ እና ተመለስ፣ ወደ መከላከያ ተመለስ ተብዬ ስመለስ መመለስ አልነበረብኝም። የትግራይ ጦርነት መጀመር አልነበረበትም አይደለም ያለ። እኔ በሰላም የሰላም ኑሮዬን መኖር ስችል ና ተብዬ ስገባ እምቢ ማለት ስችል ያኔ ነው የተሳሳትኩት። እሳት ውስጥ ነው የገባሁት። አሁን እንዴት ከዚህ ችግር እንዴት እንደምንወጣ አላቅም ብሎታል። ያው ሰሞኑ አለው ለማለት ያክል ወደ ሁርሶ ሄደው አዲስ አበባ መጥቶ መግለጫ የሰጠው የባጫ ሙሉ በሙሉ ሕክምና ላይ እንደሰነበተ ያውቃሉ። እነሱም የመከላከያ ጀነራሎችም ያውቃሉ። ሙሉ መረጃ አለን። ዱባይ የት አካባቢ ሲታከም እንደነበረም መረጃ አለን። ለማንኛውም እሱ አሁን ያለው እንደ ሁሉም በአንዴ ነው። ብርሃኑም ወደ ሁርሶ እንዲሄድ፣ አብይ አህመድም ወደ ሁርሶ ማሰልጠኛ ምናምን እንዲሄድ፣ ይሄ መግለጫ እንዲሰጥ፣ ሁሉም በተቀናጀ መልኩ የኢትዮጵያን ሕዝብ ሞራል ለመገንባት በሙሉ የኢትዮጵያ ሕዝብ የሚሉት እነሱ ደጋፊያቸው ማለት ነው። የኢትዮጵያ ሕዝብ የትኛው ሕዝብ እሱ እንደሚደግፍ ብዙዎቻችን እናውቀዋለን። ምንም ጥርጥር የለውም። ይህን ጦርነት ትግራይን ማድከም የሚፈልግ፣ የራሱን አንዱ አይኑን አጥፍቶ የትግራይን ሁለት አይን ማጥፋት የሚፈልግ የትኛው አካባቢ የትኛው ማህበረሰብ እንደሆነ ሁሉም ያውቋል። ይሄ ነው ደጋፊ ብሎ አብይ አህመድ እሱን ለማስደሰት ነው እየሄደ ያለው። ከዚህ ማህበረሰብ የወጡ ጥቂት ልሂቃን፣ ጥቂት የሰሊጥ ነጋዴዎችን ለማስደሰት ነው ላይታች እያለ ያለው። እነሱ ይናገራሉ። ትግራይ ውስጥ ያለው እየሆነ ያለው ሌላ ነው። በትግራይ መከላከያ ሰራዊት እየሆነ ያለው ሌላ ነው። ቀስ ብለን ደግሞ እነሱ ደሴ አንድ ነገር ሲሆን ደግሞ በነገራችን ላይ ባጫ screen ላይ ሲመጣ ለኢትዮጵያ መከላከያ ሰራዊት መርዶ ነው ይዘው የሚመጣው ይሄ ሰውዬ። The following day, the following week አንድ ትልቅ ትልቅ ዜና በትግራይ በኩል ይመጣል። የምንጠብቀው ነገር ይሆናል። ሁሌ ይሄ ያለፉት ንግግሮችን ማየት ትችላላችሁ። በሚቀጥለው የሆነ ነገር ሆኖ ነው፣ የሆነ ዜና ነው የሚፈጠረው በትግራይ በኩል፣ ምንሰማው ነገር ይሆናል። ለማንኛውም ሄሊኮፕተርም አልመቱም። ሄራክለስ C 130 የሚባለው በኢትዮጵያ ውስጥ ትልቁ ከነበሩት ሁለቱ ትልልቆች ሲመቱ በቴክኒክ ነው። ሄሊኮፕተር እነሱ በምን አቅማቸው ነው ሚግ የሚመቱት? በምን አቅማቸው ሄሊኮፕተር የሚመቱት? እነሱ በቴክኒክ ነው የወደቀብን ብሎም አንድ ጊዜ ዋሽቶ ነበር። እሱም ላስታውሳችሁ፣ እሁድ ነው። ተዝናኑበት።
ትግራይ ውስጥ ሄሊኮፕተር ወድቀዋል። ሄሊኮፕተሩን እኛ መትተን ጥለነዋል ብለው አውርተዋል። ይሄ ብቻ ሳይሆን በውጊያ ውስጥ በድሮን ያቃጠልናቸውን ታንኮችና መኪናዎች ከየመንገዱ አሁን ኔትወርክ ስለሰራ ፎቶግራፍ እያነሱ post ያደርጋሉ። ይሄ ውሸት የወያኔ ተግባር ነው። እድሜ ልካቸውን እንደዋሹ ውሸትን በውሸት ችግርን በችግር እየፈቱ መጥተው መጨረሻ ላይ ራሳቸው ችግር ውስጥ የገቡ ስለሆነ የእኛ ሄሊኮፕተር እነሱ መትተው የጣሉት አይደለም። በራሱ የቴክኒክ ችግር crash አድርገዋል። ይሄ ያጋጥማል። ከዛ በተረፈ ለራሱ መግቢያ መውጫ ያጣ ሽፍታ ይሄን ሊያደርግ አይችልም።
እንግዲህ ጎበዝ ነው። በነገራችን ላይ acting የተዋናይነት ችሎታ art ውስጥ ያለ ሰው ሁሉም መሆን እንደሚችል፣ ለሁሉም ነገር ብቁ መሆን እንደሚችል ጌትነት፣ አርቲስት ጌትነት ህዝብ ግንኙነቱና ባጫ በቃ typical የ textbook example ናቸው። እነዚህ ሰዎች art ውስጥ ሲሆኑ እንዴት መዋሸት እንደሚችሉ፣ እንዴት act ማድረግ እንደሚችሉ ማሳያ ናቸው። በጣም በዚህ የታደለ ነው። በባጫ ደበሌ እና በዚህ ሰው በጌትነት፣ አርቲስት ጌትነት አዳነ የታደለ ነው። መከላከያ act ያደርጋሉ። እንዴት መዋሸት እንዳለባቸው አንዳንዴ ሲዋሹ ሚዲያዎች ራሱ አይ ይሄ ንግግርማ ከዚህ አዳራሽ መውጣት የለበትም ብሎ ማፈን ሲገባቸው አያፍኑትም። በነገራችን ላይ አያፍኑትም። በሚዲያ ባለስልጣን ስለተናገረ አምጥተህ እንዳለ screen ላይ አትለጥፈው። ምንም ይሄ የምናውቀው ነው። ይሄ ምንድን ነው? ባለስልጣን ቢሆን ምንድን ነው ህዝቡ ከዚህ ንግግር ምንድን ነው ማትረፍ የሚፈልገው? ምን impact ሊኖረው ይችላል? ከዚህም ከዚህም መዝኖ ነው፣ weight ኡን አይተው ነው ወደ screen ማቅረብ የሚገባቸው። አሁን ባለፈው ጠቅላይ ሚኒስትር ጽህፈት ቤት የሚካሄደው ሳምንታዊ ነው ወርሃዊ የወግ የምናምን ወግ ብሎ የሚወያዩበት አርዕስት፣ በተለያየ አርዕስት ጉዳይ የሚወያዩበት ጉዳይ ላይ ጁንታው ይላል። ያው ኢትዮጵያ ዜና አገልግሎት፣ የኢትዮጵያ ፕሬስ ኤጀንሲም quote አድርጎ አምጥቶት ነበር። ጁንታው አንድም ግንባር ተዋግቶ የያዘው ቦታ የለም እንደሌለ የኢትዮጵያ መከላከያ ሰራዊት indoctrination ዋና ዳይሬክተር ኮሎኔል ጌትነት አዳነ ገለጹ ይላል ዜና። እንግዲህ መጣ መጣ እያለ ነው። በቃ በማሸበር፣ ህዝቡን በማሸበር፣ ህዝቡን በማሳሳት ነው ይህን ሁላ ቦታ የተቆጣጠረው ብሎ ዜና አሰርቷል ሰሞኑ። እኔ እንደ ጋዜጠኛ ያሳፍረኛል ይሄ ቋንቋ። እኔ ጋዜጠኛ ሆኜ ይሄ ንግግር ለህዝብ አልናገርም፣ እዛው አዳራሽ እንዲቀር ነው የማደርገው። መጣ መጣ ተብሎ ህዝብ ሊሸበር ይችላል። ህዝብ ይሸበራል፣ ምንም ጥርጥር የለውም። በቃ ጠላት ነው ተብሎ ከተነገረ፣ አሸባሪ ነው፣ ጸረ ኦርቶዶክስ ነው፣ አገኘሁ ተሻገር እንደሚለው ጸረ እምነትህ ነው ምናምን ከተባለ ህዝብ ህዝብ ነውና ሚዲያ powerful ነውና ህዝብን የመቀየር አቅም አለውና ህዝብን የማወናበድ አቅም አለውና ህዝብ ሊሸበር ይችላል። ታንክ ይዞ ሚሳይል የያዘ ሰራዊት፣ ዙ 23 የያዘ ሰራዊት እንዳለ ስንት ክፍለ ጦር አሰልፎ የመጣ ሰራዊት፣ Republican Guard፣ የአብይ የመጨረሻ የቁርጥ ቀን ብሎ ያስቀመጠው ሰራዊት መጣ መጣ ተብሎ ነው አገር እየሸሸ ይሄ ሁላ ተደምስሶ እስከዚህ ድረስ የመጣ፣ እስከ ወረባቦ እየመጣ ያለው የትግራይ መከላከያ ሰራዊት፣ ይህን መጠየቅ የሚችል።